አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከተባበሩት አረብ ኤምሬቶችስ አምባሳደር ጋር መወያየታቸው ተነገረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጅ ኢብራሂም ቱፋ የሚመራ ልዑካን ቡድን በኢትዮጵያ ከተባበሩት አረብ ኤምሬቶችስ አምባሳደር ጋር በመገናኘት የትውውቅ መድረክም አካሂደዋል። የጠቅላይ ምክር ቤቱ ፕሬዚዳንት ሼህ ሀጅ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም ሼህ በድረዲን እና ዋና ጸሐፊ ሼህ ሐሚድ ሙሳ የኢትዮጵያና የደቡብ ሱዳን እንዲሁም በአፍሪካ ህብረት የተባበሩት አረብ ኤምሬቶችስ አምባሳደር ከሆኑት ክቡር መሐመድ ቢን ሳሊም አልራሺድ ጋር መወያየታቸውም ታውቋል። የጠቅላይ ምክር ቤቱ አመራሮች ከአምባሳደሩ ጋር በጋራ ሊሰሩባቸው በሚችሉባቸው ጉዳዮች ላይ ሰፊ ውይይትና ምክክር ማካሄዳቸውም ታውቋል።
ተቋሙ የነበረበትን 6 ሚሊዮን 500 ሺህ ብር ዕዳ ከፍሎ መጨረሱ አስታውቋል። ለለውጥ እንስራ የልማትና መረዳጃ እድር ተቋም በትላንትናው ዕለት የዓመቱን መጠናቀቅ አስመልክቶ ለአባላቶቹ አጠቃላይ ሪፖርት አቅርበዋል። የፊታችን ታህሳስ ወር ላይ ስድስተኛ ዓመቱን የሚያከብረው ተቋሙ ትናንት ባዘጋጀው መድረክ ለአባላቱ የቤተሰብ አመራር ላይ ያተኮረ አጭር ስልጠናም እንዲካፈሉም አድርጓል።
በፍቺ ውስጥ የሚያድጉ ልጆች እናትና አባታቸው ጋር ከሚያድጉት ልጆች ወይ ደግሞ አባታቸው እናታቸው ከሞተባቸው ልጆች አንጻር ቀድመው የመሞት እንኳን ኃይለኛ ከፍተኛ probability አላቸው። እና ፍቺ እና የትዳር ውስጥ ችግሮች ዘርፈ ብዙ የሆነ ማህበረሰባዊ ችግሮችን እየፈጠሩ ነው የሚገኙ። እኔ እንግዲህ እዚህ ስራ ላይ ከገባሁበት ቀን ጀምሮ ከችግሩ በላይ ለመፍታት ችግር የሆነብን ነገር ምን እንደሆነ ታውቃላችሁ? ወላሂ መፍትሄያችን ነው። መፍትሄ ብለን የያዝነው ነገር የመጨረሻ ችግር ነው። ዞር ብላችሁ መፍትሄዎቻችሁን እዩ።
681 አባላት ያሉት ለለውጥ እንስራ የልማትና መረዳጃ እድር ተቋም የ2014 በጀት ዓመት አጠቃላይ የሂሳብ ሪፖርት በመድረኩ ለተገኙት አባላት አቅርቧል። እንደ ሂሳብ ባለሙያው አቶ ጀሚል ሻፊ ገለጻ ከሆነ ተቋሙ በዓመቱ ውስጥ 1 ሚሊዮን 634,400 ብር ገቢ ማድረጉ ገልጸዋል።
የአባላት ብዛት ወደ 681 ደርሰናል። በ2014 አዲስ የገቡ አባላቶች 50 ሰው ወደኛ ወደዚህ ወደ ለውጥ የስራ የልማት ማህበር በ2014 50 ወንድሞቻችን እና እህቶቻችን ተቀላቅለዋል። ወርሃዊ የለውጥ እንስራ የልማት ማህበር የአባላት መዋጮ ገቢያችን ደግሞ 136,200 ብር ደርሰዋል። አመታዊ ገቢያችን 1 ሚሊዮን 634,400 ብር ደርሷል ማለት ነው።
ከዚህ ጋር ተያይዞም የሂሳብ ባለሙያው አቶ ጀሚል ሻፊ የተቋሙ አሁናዊ ገቢና ያልተሰበሰበ የአባላት መዋጮን ጨምሮ እንዲሁም በወቅፍ ብቻ ያልተሰበሰበ 5 ሚሊዮን 640 ሺህ ብር ስለመኖሩ ነው የተናገሩት።
አሁን ለለውጥ እንስራ ማህበር በ2014 ሰኔ 30 ላይ በ cash 1 ሚሊዮን 521,936 ብር ባንካችን ላይ ይገኛል። መዋጮ ያልተሰበሰበ ቅድም የነገርኳችሁ 622,900 ነው። ወቅፍ ያልተሰበሰበ 5 ሚሊዮን 640 ሺህ ብር ነው። ይሄ ሲሰበሰብ እንግዲህ ጥሩ አቅም እንዳለን ነው እና ወደ ገቢው ስንሄድ ለውጥ እንስራ ልማት ማህበር በዚህ በጀት ዓመት በ2013 3 ሚሊዮን 518,150 ብር ገቢ ሰብስበዋል።
የተቋሙ መስራችና ዋና ስራ አስኪያጅ ኡስታዝ ኑሩ ቱርኪ ከዚህ ቀደም ተቋሙ የነበረበትን 6 ሚሊዮን 500 ሺህ ብር ዕዳ ከፍሎ ማጠናቀቁን አብስረዋል።
ለማንኛውም ወደ ብስራቱ ሲሄድ አንደኛ 6 ሚሊዮን 500 ሺህ ብር የነበረብን ዕዳ ሙሉ አጠናቀናል።
አላሁ አክበር፣ አላሁ አክበር።
ይሄ 6 ሚሊዮን 500 ሺህ ብር ቤቱ አሁን ነው የኛ የሆነው ማለት ነው። የገዛነው ኳስ ሜዳ ለለውጥ እንስራ የልማትና መረዳጃ እድር የገዛው ቤት አልሐምዱሊላህ በእኛ ሆኗል። ስም ማዞሩ ሂደትም ቢቀረው ወደኛ already መጥቷል። አንድ ብር እዳ የሚባል ነገር የለብንም አልሐምዱሊላህ።
ሌላው ጉዳይ ብስራት ብለው የገለጹት ኡስታዝ ኑሩ ቱርኪ በለውጥና በየሲር ለና በጎ አድራጎት ድርጅት በጋራ በመሆን በደቡብ፣ በኦሮሚያና በሲዳማ ክልሎች 120 የውሃ ጉድጓዶች ቆፍረው ለተጠሙ ማህበረሰቦች መድረስ መቻላቸውን ገልጸው ከዚህ ጋር ተያይዞም ከመስከረም 1 2015 ጀምሮ የልብስ ባንክ እንደሚከፍቱ አስታውቀዋል።
በዚህ ቤታችን ላይ ደግሞ ሌላው ብስራት ምንድነው? እስካሁን በለውጥና በየሲር ለና 120 ውሃ ጉድጓድ ውሃዎች በደቡብ ስልጤ አሊቾ ዊሮሮ፣ በኦሮሚያ ኮፈሌና ኮኮሳ የሚባል እንዲሁም 11ኛው ክልል ሲዳማ የሚባል ቦታ ላይ 120 ውሃዎችን ቆፍረናል።
አላሁ አክበር።
እነዚህም
በስንት ጊዜ?
በ2 ዓመት ተኩል ወደ 3 ዓመት ልንገባ ነው።
ማሻአላህ።
በዚህ
ሞራል ሞራል ሞራል።
ለነዚህ 120 ጉድጓድ ስንቆፍር ግን ሄደን በምናስመርቅበት ጊዜ 10 ማዳበሪያ 5 ማዳበሪያ ልብስ ይዘን ስንሄድ በድብድብ ነበር የምናካፍለው አሮጌ ልብሶችን። ስለዚህ አሁን የእድር ቤታችንን ስንከፍል አንድ idea መጣልኝና መንገድ ላይ ለወንድሞቼም ሳወራ በጣም ተደሰቱ። ሁለተኛው ብስራታችን መስከረም 1 2015 ለለውጥ እንስራ የልማትና መረዳጃ እድር በነበረው ቤት የልብስ ባንክ ለመክፈት ስራውን ይጀምራል ማለት ነው።
በስተመጨረሻም ለለውጥ እንስራ የልማትና መረዳጃ እድር እንዲሁም የየሲር ለና በጎ አድራጎት ድርጅት ከአድራሻቸው በተጨማሪ ባሉበት ሆነው በቀን 1 ብር በ9757 ላይ OK ብለው በመላክ ማገዝና መርዳት እንደሚችሉ ለመላው ማህበረሰብም አስተዋውቀዋል።
በሐምዛ መስጂድ አስተባባሪነት የተዘጋጀው አራተኛው ዙር ነፃ የጤና ሕክምናና የማማከር አገልግሎት በተለያዩ ስፔሻሊስት ሐኪሞች ተሰጠ። ከተለያዩ አካባቢዎች የተውጣጡ የአቅም ችግር ያለባቸው ከ150 በላይ ሰዎች የሕክምናና የማማከር አገልግሎቱን ያገኙ ሲሆን የነፃ ሕክምና አገልግሎቱ ደግሞ ከተለያዩ ከግልና ከመንግስት የጤና ተቋማት የተውጣጡ በጎ ፈቃደኛ የጤና ባለሙያዎችም ተሳትፈውበታል። በሐምዛ መስጂድ በተደረገው ነፃ የሕክምና አገልግሎት ለመታከም ወደ ስፍራው የመጡት ታካሚዎች የሕክምና አሰጣጥና የምክር አገልግሎት በጥሩ ሁኔታ ማግኘታቸውን ለጄሉ ቲቪ ተናግረዋል።
በጣም ነው ደስ አለን። ወላሂ እንደውም አላህ ይርዳችሁ እንግዲህ ለእኛ እንዳረዱት። ብዙ ሰው አሁን ምርመራ ሄዶ ሊመረመር አጥቶ በቤት የተቀመጠ ስንት እህቶች አሉ። አልሐምዱሊላህ ግን ይሄ በጣም ደስ ይላል ወላሂ ይሄ ትብብሩ ማለት ነው።
ማሻላ አሪፍ ነበረ፣ ደስ ይል ነበረ። ያው ሕክምና ያው መውሰድ የፈለግነውን ነገር አግኝተናል። አልሐምዱሊላህ አላህ የምንጠቀምበት በሱ ምንሰራ አድርገን።
ያው በሙስሊም እጅ ይሄንን አግኝተን በመታከማችን በምርመራ በማግኘታችን በጣም ደስ ብሎኛል። እኔ ለራሴ ማለት ነው።
ጥሩ ነው፣ በጣም ጥሩ ነው። ምርመራው ጥሩ ነው።
ምርመራ በጣም አሪፍ ነው። ይመረምራል፣ ያናግራል። ፈገግ ብሎ በጣም ውስጥ ሁኔታ ይጠይቃል።
ሕክምናው በጣም ደስ ይላል። ለሰፈር ላላወቁት እንትን ለጓደኞቼና ለጎረቤቶቼ እና ማሰማት እፈልጋለሁ።
እዚህ ቀላል ነው በጣም ምንም እንግልት የለውም። ጥሩ ነው። እድሉ ማግኘታችን ደስ ብሎኛል።
ደስ ይላል። አልሐምዱሊላህ የምክር አገልግሎትም ማንኛውንም ሁሉንም አግኝቻለሁኝ እና በጣም አሪፍ ነበረ።
ደስ ይላል። እኔ ደስ ብሎኛል።
አልሐምዱሊላህ ደስ ይላል በጣም አልሐምዱሊላህ። ይሄ ማግኘት ራሱ ቀላል አይደለም። ለምን በሽታ ነው ማወቅ ማለት ነው። እኔ እስካሁንም እየተመላለስኩ ነው፣ ግን ዛሬ ደግሞ አልሐምዱሊላህ ስነግረው አብራርቶ ነግሮኝ ጽፎልኛል። እንግዲህ በሱም ደግሞ ካገኘው ላመሰግናችሁ ባገኛችሁ ደስ ይለኛል።
እርካታውም አንደኛ በተረጋጋ ሁኔታ በሰፈሩ ያለምንም መጉላላት ያለምንም ትራንስፖርት ወጪ አገልግሎት እያገኘ ነው ያለው። ሁለተኛ ነገር ደግሞ ነፃ አገልግሎት ነው፣ ምክር አገልግሎትና ሕክምና ነው። ይሄ በሌላ ቦታ ቢሆን ኖሮ አንደኛ ትራንስፖርቱ፣ ሁለተኛ እነዚህ ስፔሻሊስት ሐኪሞችን የማግኘቱ እድል ራሱ በጣም አስቸጋሪ ነበርና ይሄም በሰፈር በማግኘቱ በጣም በጣም ህዝቡ እየረካ ነው ያለው።
የትም በብር ሄደህ አብራርቶ ማይነግሩብህ አጋጣሚ ይኖራል። አሁን ላይ አልሐምዱሊላህ ያለውን ነገር ብዙ ነገር ነግሮኛል። ሕክምናውም ለእሷ የሚያስፈልጋትን ምንም ማድረግ እንዳለብኝ ነግሮኛል።
የነፃ ሕክምና አገልግሎቱን እየሰጡ የነበሩት የጤና ባለሙያዎች በዚህ በበጎ አድራጎት ስራ በመሳተፋቸው የብዙ ሰዎችን ችግር እንደሚፈቱና ከዚህም የሚገኝበት የአእምሮ እርካታ ደስታን እንደፈጠረባቸውም ነው የገለጹት።
በጎ አድራጎት ስትሰራ ክፍያው ይለያያል። ክፍያው በክፍያ የምሰራበት ቦታ ገንዘብ ነው ክፍያው። እዚህ ጋር ግን እርካታ፣ የተሻለ እርካታ አለ። እዛም እርካታ ቢኖርም እዚህ በበጎ አድራጎት ስትሰራ፣ ወገኖችን ስታገለግል ክፍያው እርካታ ነውና ይለያያል። ምናልባት ወገኖች ስል ሁሉንም፣ ሙስሊምም ሙስሊም ያልሆነም ሁሉንም ነው የምናገለግለው።
Actually ስሜቱ በጣም ላቅ ያለ ነው። እዚህ ጋር የምታየው ነገር አንተ በራስህ ማድረግ የምትችለውን ለሌላ ሰው ስታደርግ የሚሰማህ ስሜት አለ። ለማንም የማትነግረው፣ ማንም የማይረዳህ ማለት ነው። ቢዝነሱ እንዳለ ሆኖ እና እዚህ የምናደርገው ነገር ለእኛ በጣም ደስ ይላል።
ወላይ በጣም ደስ ይላል። ምክንያቱም ብዙ ጊዜ ለገንዘብ እንሰራለን እና አንዳንዴ ለነፍሳችን ደግሞ እንደዚህ ስንሰራ ደስ ይላል። ምክንያቱም እዚህ የሚመጡት ሰዎች ለገንዘብ ስንሰራ ከሚመጡት ሰዎች ይለያሉ። Really ከምር ተቸግረው የሚመጡ ሰዎች አሉና የተቸገረን ሰው ስትረዳ የሚሰማ ስሜት አለ፣ ደስ ይልሃል። ሰዎችን አይተህ አንተ መፍትሄ ስታቀርብ የሚሰማህ ነገር አለ እና ያው ማገልገል ነውና በጣም ደስ ይላል።
የሐምዛ መስጂድ ኮሚቴና አስተባባሪ የሆኑት አቶ ሁሴን አብዱል ቃድር በበኩላቸው ይህ የነፃ ሕክምና አገልግሎት አራተኛ ዙር መሆኑን ገልጸው ከተደራሽነት አንጻር ያለብንን ክፍተት ለመሙላት የሁሉም ትብብር እንደሚያስፈልግም ተናግረዋል።
ሰው ሲታመም ሌሊቱን እንዴት አድርጎ እንደሚያድር፣ ምን አይነት ስቃይ ነው ሰውን እንቅልፍ የሚነሳው በሚለው ያንን ነገር solve ለማድረግ ይህንን እያደረግንን ያለ ነው፣ የሚቻለውን ነገር ማለት ነው።
የዚህ የአራተኛውን ዙር ስናደርግ ስራችን የሆነ ለውጦችን መምጣት አለበት የሚል የሌሎቹንም comment በመስማት፣ even የጤና ባለሙያዎችንም አስተያየት በመቀበል ምን ብናሻሽል እንችላለን የሚለውን ነገር በዛ ሂደት ውስጥ ሄደን መጨረሻ ላይ የ lab request እሱን አዘጋጀን። ሁለት ክሊኒኮች ጋራ፣ ጋራድና አልፎዝ የሚል ክሊኒክ፣ እንዲያውም ሌላ ቤት ለቤት ሕክምና የሚሰራ ድርጅት ጋር አብረን አድርገን በሁለቱ ክሊኒኮች ውስጥ ላቦራቶሪ 50% በመቀነስ እና ወደፊትም ደግሞ ይህን ነገር ተደራሽ ለማድረግ ሰው በጣም ሊተባበረን ይገባል። ዓለም ላይ ያለ
ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ማዕከል ለ6 ሳምንታት የክረምት የታዳጊዎች የህይወት ክህሎት ስልጠና ያሰለጠናቸውን 75 ተማሪዎችን አስመረቀ። በቢላሉል ሀበሽ በተካሄደው መርሃ ግብር ላይ የተለያዩ እንግዶች የተገኙበት ሲሆን በማዕከሉ ስልጠና ሲወስዱ የነበሩ የተማሪ ወላጆችና እንዲሁም ተመራቂ ተማሪዎችም በተገኙበት በደማቅ መርሃ ግብር ተካሂዷል። በመድረኩ ላይ የተለያዩ ሰዎች የህይወት ተሞክሯቸውን ያካፈሉበት ሲሆን የማዕከሉ ሰልጣኝ ተማሪዎችም አዝናኝና አስተማሪ ስራዎችን በመድረኩ ላይ አቅርበዋል። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ማዕከል ሲሰለጥኑ የቆዩ ተማሪዎች ፍርሃትን በማስወገድና ዓላማቸውን ለማሳካት እድል መፍጠሩንና ጊዜያቸውን በአግባቡ እንዲጠቀሙ እንዳደረጋቸው ለጄሉ ቲቪ ተናግረዋል።
የስልጠና ከመግባቴ በፊት በጣም ፈራ ነበረ። ራሴን በደንብ አላውቀውም ነበረ። አሁን ግን ያው ራሴን አውቄያለሁ፣ አልፈራም። ቅድም አቅርቤ ነበረ። ያው ምንም ሳልፈራ ነው ያቀረብኩት። በጣም ደስ ብሎኛል። በተለይ ራሳቸውን ላያውቁ ይችላሉ፣ በጣም ይፈሩም ነበረ እና አሁን እዚህ መጥተው እንትን እንዲሉ ትንሽ ወረቀት ተሰጥቶን ነበረ፣ ሰጥቻቸዋለሁ። አልፎባቸው ስለነበረ ነው እንጂ ሰጥቻቸዋለሁ። በሚቀጥለው እንደሚመዘገቡ በጣም እርግጠኛ ነኝ።
መጀመሪያ ላይ ቀለል አድርጌ ነበር ያየሁት። ያው ክረምት ላይ በ social media ም ዝም ብሎ ቴሌቪዥን ላይ እንዳትቀመጥ ነበር ያስገባኋት። ከዛ በኋላ ግን ትምህርቱን ስትከታተል ጥሩ ነገር አይቼባታለሁኝ። Time management፣ ዝም ብላ ቴሌቪዥን ላይ አትቀመጥም፣ መጽሐፎችን ታነባለች። መጽሐፉ ላይ ያለውን ነገር ምንድን ነው የሚለው፣ ከዚህ መጽሐፍ ምን አገኘው፣ ምን ባደርግ ጥሩ ነው የሚለውን ነገር ስላየሁባት በጣም ጥሩ ማሰልጠኛ ነው ብዬ ገምቻለሁ፣ አይቼዋለሁ ማለት ነው። እና ቢከታተሉት ጥሩ ነው። ምክንያቱም አሁን ላይ ያሉ ልጆች ብዙውን ሰዓት የሚያሳልፉት የተለያዩ social media፣ አሁን ደግሞ ቲክቶክ በቃ የሚያደነዝዝ ነገር አለና እሱን ትተው እዚህ ጋር መጥተው time ኣቸውን በአግባቡ እንዲጠቀሙ እመክራለሁኝ። ወላጆችም ይሄንን እንደ ቀላል ሳያዩት ትልቅ ነገር ነው፣ ትልቅ እድል ነው። ወደዚህ እንዲመሯቸው እጠቁማለሁ።
ያው እርግጠኛ መሆን አልቻልኩም እና ለወደፊት ምን መሆን ትፈልጋለህ ተብዬ ስጠየቅ ግራ አጋባ ነበር፣ ማለት በትክክል አልመልስም ነበር። እና እዚህ ጋላክሲ ከገባሁኝ በኋላ በወሰድናቸው ኮርሶች አማካኝነት እኔ ያለኝን አቅም ምን ማድረግ ምን መስራት እንደምችል አውቄ ለወደፊት ደግሞ መሆን እንዳለብኝ ያንን አውቄ ያለውኝ። ከዛ በተጨማሪ ደግሞ ያን ካወቅኩኝ በኋላ ለወደፊት ምን መስራት ምን ማድረግ እንደሚጠበቅብኝ ያንን ለማሳካት እንዳውቅ የወደፊት ህልሜን እንዳውቅ ረድቶኛል። ሌላ ደግሞ social media አጠቃቀም፣ time management፣ እነዚህን ሁለት ኮርሶች በተለይ መውሰዴ እኔ ላይ ትልቅ ለውጥ እንዳመጣ አስችሎኛል። በፊት በጣም አመሻለሁኝ ኢንተርኔት ላይ፣ በጊዜ አልተኛም፣ ጠዋት ደግሞ ቶሎ አልነሳም ነበር። አሁን ስልጠናውን ከወሰድኩኝ በኋላ ግን በጊዜ እነሳለሁኝ፣ ማታም ደግሞ አላመሽም። በቃ ይህን ለውጥ ራሴ ላይ ማግኘት ችያለሁ።
መጀመሪያ ቀን እንደሄድኩኝ dream big የሚል topic ላይ ነበሩና ያን topic ስመለከት ሲጀምር ይህንን አመት ህልሜን set goal አድርጌ የተነሳሁበት አመት ነበር። ከዛ የተለያዩ picture ኦች ምናምን ሲያሳየን ፋንታሁን በቃ ህልሜን በእርግጠኝነት እንደማሳካ እርግጠኛ የሆንኩበት ያን ቀን ነበር እና በጣም ወድጀው አሁን ራሱ ስላለቀ የሆነ ደብሮኛል። በጣም እንትን ብሎኛል። በጣም ወድጄ ያሳለፍኩት ጊዜ ነው። በህይወቴ እንደዚህ አይነት ጊዜ አሳልፌ አላውቅም።
ትክክለኛውን ህልሜን የሚያገኘሁት እዚህ ይመስለኛል። አንዳንዴ ይሄ habit የሚባሉ፣ ይሄ ልማዶች የሚባሉትን ነገሮች በይበልጥ የተረዳኋቸው እዚህ ይመስለኛል። ብዙ የማይቻሉ የሚመስሉኝ ነገሮች ነበሩ። ማለት በሰው አቅም ይሄ ነገር አይቻልም ብዬ የማስባቸው ነገሮች ግን እዚህ ከመጣሁ በኋላ እንደሚቻሉ የተረዳኋቸው፣ የማይቻል ነገር ካሰብን ወይም ደግሞ ካለምን የማይቻል ነገር እንደሌለም ተረድቻለሁ።
መጀመሪያ አልተመቸኝም ነበር እንደግል፣ ግን በኋላ ላይ እየተመቸ ይመጣል እና ያለው የጓደኞች ምናምን ራሱ አሪፍ ነው። ስብስቡ እንዳንተ መለወጥ የሚፈልግ ሰው ስለሆነ ያለው ወደፊት እንዲገፋፋ በጣም ተጽዕኖ ያደርግልሃል። የምንሰርሳቸው exercise ኦች ለየት ያደርገዋል። እንትን እንደ ሌሎቹ ዝም ብሎ ማውራት ብቻ ምናምን አይደለም። Exercise መኖሩ በጣም ለየት ያደርገዋል። Practical መሆኑ ለየት ያደርገዋል ብዬ አስባለሁ።
የጋላክሲ ዊዝደም የስልጠናና የማማከር ማዕከል መስራችና አሰልጣኝ አቶ ፋንታሁን ሀሰን ከጄሉ ቲቪ ጋር በነበራቸው ቆይታ በእነሱ ማዕከል ሰዎች ሰልጥነው ውጤታማ መሆናቸውን ጠቅሰው ለ2015 በአዲስ መልክ ምዝገባ እንደሚጀምሩም ተናግረዋል።
ይህን ስልጠና ከወሰዱ በኋላ ራሳቸውን በተሻለ መልኩ ያሳኩ ሰዎች ይመሰክራሉ ብለን እናስባለን እና ኑና ተመልከቱ ነው የምንለው። ኑ ስልጠናዎቻችን ውሰዱ፣ ሀሳቦች ካላችሁ እንመካከር። በግል ህይወት፣ በማህበራዊ ህይወት፣ በተለያዩ ጉዳዮች ላይ ካሉ በጋራ መስራት እንችላለን ብለን እናስባለን።
ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞች የኔትወርክ አገልግሎት ሙከራ በድሬዳዋ ከተማ መጀመሩን አስታወቀ። የደንበኞች የሙከራ ምዕራፍ ኩባንያው በአገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች የኔትወርክና የአገልግሎት ጥራቱን በተጠናከረ ሁኔታ የሚፈትሽበት ሂደት ላይ መሆኑም ተመላክቷል። በድሬዳዋ ከተማ የደንበኞች የኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸው መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። ደንበኞች የሳፋሪኮም ኢትዮጵያ ሲም ካርዶች የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል ያገኛሉም ተብሏል። የደንበኝነት ማስጀመሪያ ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከላት ወይም መለያ ከተለጠፈባቸው መደብሮችና ሱቆች በመግዛት መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉም ተጠቁመዋል። በድሬዳዋ ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ ሳፋሪኮም ኢትዮጵያ አስታውቋል።
ሰሜን ኮሪያ ጠላትን ለማሳሳት በሚል ስምንት ተመሳሳይ ቤተ መንግስቶችን ገንብታለች። ቤተ መንግስቶቹ ተመሳስሎ የተገነቡት ፕሬዚዳንቱ ያሉበት እንዳይታወቅ እንደሆነ ተገልጿል። ከምዕራባውያን ጋር ሰጣ ገባ ውስጥ ያለችው ሰሜን ኮሪያ ጠላትን ለማሳሳት በሚል ስምንት ተመሳሳይ ቤተ መንግስቶችን መገንባቷ ነው የተገለጸው። እንደ ዴሊ ሜል ዘገባ ከሆነ ሰሜን ኮሪያ የፕሬዚዳንት ኪም ጆንግ ኡን ደህንነት ለመጠበቅ ሲባል በሀገሪቱ መዲና ፒዮንግያንግ ከተማ ተመሳሳይ ቅርጽ ያላቸው ቤተ መንግስቶችን ገንብታለች። ሰሜን ኮሪያ በጎረቤቷ ደቡብ ኮሪያ አማካኝነትና በምዕራባውያን የተቀናጀ ጥረት በፕሬዝዳንቱ ላይ ግድያ ሊፈጸም ይችላል የሚል ስጋት አላት። ይህንን ስጋቷን ለማስወገድና ፕሬዝዳንቷን ለመጠበቅ ተመሳሳይ ቅርጽ፣ የቀለም ቅብ፣ መሰረተ ልማትና ሌሎች ሚስጥራዊ ግንባታዎችን የያዘ ቤተ መንግስት መገንባቷን ዴሊ ሜል የሳተላይት ምስሎች ዋቢ አድርጎ ዘግቧል። እነዚህ ቅንጡ ስምንት ቤተ መንግስቶች በመሃል ፒዮንግያንግ ቻንግ ኳንግ ሰካን ተብሎ በሚጠራው አካባቢ በሀገሪቱ ፓርቲ ጽህፈት ቤት ፊት ለፊት መገንባቱ ነው የተገለጸው። ቤተ መንግስቶቹ የተገነቡባቸው አካባቢዎችም ለሌሎች የሀገሪቱ ዜጎች ዝግ መሆኑ ተከትሎ አካባቢው የተከለከለ ከተማ የሚል ስምም ተሰጥቶታል ተብሏል። የሰሜን ኮሪያ ሀገራዊ ሚስጥራትና ወታደራዊ እቅዶች በእነዚህ ቤተ መንግስቶች ውስጥ እንደሚረቀቁም ተገልጿል። ፕሬዚዳንት ኪም እና አስተዳደራቸው በሰሜን ኮሪያ ዋነኛ ስጋቷ ከሀገሬው ሕዝብ ወይም ፖለቲከኞች ሳይሆን ከውጭ ሀገራት የሚሰነዘር እንደሚሆን እርግጠኛ ናቸው። ይህንንም ስጋት ለመቀልበስ ጥቃቱ በሀገሪቱ ፕሬዝዳንትና ወታደራዊ ተቋማቸው ላይ ስለሚሆን ጠላቶችን ለማሳሳት አጠቃላይ እንቅስቃሴያቸውን ገድበው በመንቀሳቀስ ላይ ናቸው ተብለዋል። ፕሬዚዳንት ኪም ራሳቸውንና ሀገራቸው ከአደጋ ለመጠበቅ በጧትና በምድር ውስጥ የተዘጋጁ መጓጓዣዎች እንደሚጠቀሙ ተገልጿል። ፕሬዚዳንት ኪም ከሀገሪቱ መዲና ፒዮንግያንግ ከተማ በተጨማሪ በመላው የሀገሪቱ ክፍል 13 ቤተ መንግስቶች አሏቸው የተባለ ሲሆን እነዚህ ቤተ መንግስቶች በወዳጆቻቸውና ዘመዶቻቸው ይጠበቃሉ ተብሏል።